ከጥቂት ቀናቶች በፊት የካቲት 7 ላይ በየዓመቱ የሚለውን የፍቅረኛሞች ቀን አልፎ ነበር እና አበባ የገዛችሁለት ሰው ካለ ወይም የገዛላችሁ ሰውም ካለ ልጠይቃችሁ መጀመሪያ።
እኔ እንደዚህ አይነት ልምድ የለኝም ከድሮም።
እኔ አልደረሰኝም።
ይላክልህ ነበር ማለት ነው።
ልምዱ ግን ይህንን የጠየቅኩበት ምክንያት በእርግጥ ከድሮም ጀምሮ የነበረ የኢትዮጵያ ባህል ባይሆንም ባለፉት ዓመታት ላይ በጣም እየጨመረ እና ብዙ ሰዎች እየተሳተፉበት ያለ ነገር ነው። እና እሱንም አንድ የሚያስብለን ነገር ምንድን ነው? የአበባ ዘርፉን ለማየት ሞክረን ነበር። የአበባ ዘርፉን እዛ ላይ የተሰማሩ ነጋዴዎችም፣ አከፋፋዮችም፣ አምራቾችም እንዴት ነው ይሄን ጊዜ ምን አይነት ለውጥ አስተውለዋል የሚለውን ነገር ለማየት ሞክረን ነበር። እና የአበባ ምርት እንደ ኢትዮጵያ እንደ ሀገር በእርግጥ 15 ዓመቷ ብቻ ነው እንደ አበባ ዘርፍ ላይ በኤክስፖርት ደረጃ ወይም የውጭ ንግድ ላይ መሳተፍ ከጀመረች። ነገር ግን በእነዚህ 15 ዓመት አራተኛ ደረጃን መያዝ ችላለች። በጣም በጣም በአጭር ጊዜ ውስጥ ብዙ የተገፋበት ነገር ነው። ከዚህ ጋር በተያያዘ አንድ አፍሪ የአበባ አምራች የሚል አነጋግረን ነበር። እንግዲህ እዚህ ኢንዱስትሪ ወይም እዚህ ዘርፍ ላይ ከትላልቅ አምራቾች ውስጥ አንዱ የሚባለው ነው እና እንዴት ነበር ያለፈው ዓመት፣ የአሁኑን ይህ የፍቅረኛሞችን ቀን ከማየት በተጨማሪ ካለፈው ዓመት ጀምሮ የነበረው እንዴት ነበር የመጣችሁት የሚለውን ነገር ማየት ፈልገን ነበር። ምክንያቱም ኮቪድ ሁሉንም ኢንዱስትሪ ተጽዕኖ እንዳሳደረው አበባ ኢንዱስትሪም ላይም ከባድ ተጽዕኖ አሳድሮ ነበር። የዛሬ ዓመት አካባቢ ልክ ኮቪድ እንደመጣ ወይም even አገሪቷ ውስጥ የመጀመሪያው case ከመምጣቱ በፊት የተለያዩ የውጭ ሀገሮች ውጭ ማነው አበባ ኤክስፖርት የሚደረግባቸው destination ኖች ወይም ቦታዎች በራቸውን ዘግተው ነበር ይሄንን በሽታ ከመቆጣጠር አንጻር። እና መጀመሪያ ይሄ ነገር ከታወቀው ዘርፎች መካከል የአበባ ዘርፍ ነበር እና አበባ ማቃጠል ጀምሮ ነበረ እና 200,000 ሰዎችን የሚቀጥር ዘርፍ almost በቃ በአጭር ጊዜ ውስጥ በጣም ትልቅ ችግር ውስጥ ሊወድቅ እንደነበር ነው የዛኔም የተረዳነው። በአፍሪም በኩልም ደግሞ እንደ አንድ ትልቅ አምራች ሄደን ስናይ እነሱ ጋርም የነበራቸው ተግዳሮት ተመሳሳይ ነበር እና የእነሱ ዋና ኩባንያ ወይም የእነሱን mother company የሚባለው ወይም እነሱን own የሚያደርገው ኩባንያ ኤኳዶርም፣ ኤኳዶር ማለት በዓለም አንደኛ የሆነው አገር ነው በአበባ የውጭ ንግድና እዛም ያለውም አፍሪምም አንድ ላይ በአጠቃላይ ልክ ኮቪድ እንደመጣ አካባቢ የ20% የንግድ የ20% የቀነሰው ንግዱ ማለት ነው። በእርግጥ ትልቅ ተጽዕኖ የዛኔ ቢኖረውም ኮቪድ ዘርፉ ላይ መንግስትም የታደገው ዘርፍ ነው። የአበባ አምራቾች ማህበርም ትልቅ ሚና ተጫውቷል፣ ትልቅ ጉዳት እንዳይደርስበት።
አዎ፣ የአምራቾች እና የላኪዎች ማህበር ነው መሰለኝ የሚባለው። እነሱ አንድ ለማድረግ የሞከሩት ነገር ከመንግስት ጋር በመደራደር በዋናነት አሁን ያላቸውን የቀጠሯቸውን ሰዎች መልቀቅ እንዳይኖርባቸው፣ ገቢ በሚያጡበት ጊዜ መልቀቅ እንዳይኖርባቸው የ working capital ወይም የመስሪያ ካፒታል ከባንክ በቀላሉ እንዲያገኙ፣ ከዛም ደግሞ ባለፈ ደግሞ ለመንግስት የሚከፍሉትን የሆነ ያህል ገቢ ወይም ታክስ በሆነ ያህል እንዲቀነስላቸው ለማስደረግ ችሎ ነበረ። ከዛም አልፎ ደግሞ የቫት እያንዳንዱ ወደ 15% ተጨማሪ እሴት ታክስ እሱም already የከፈሉትን ማስመለስ ችለው ነበር በትንሽ ጊዜ ውስጥ።
ተጨማሪ እሴት ታክስ።
እና እነዚህ በትንሽ ጊዜ ውስጥ ያገኟቸው እርዳታዎች ወይም እገዛዎች የሴክተሩን የኢንዱስትሪውን ያላቸውን ሰራተኞች retain እንዲያደርጉ ወይም ማባረር እንዳይኖርባቸው፣ ከዛም አልፎ ደግሞ አሁን ከአመት በፊት ወይም ከ2 ዓመት በፊት የነበራቸው ምንድነው success ወይም ያስገቡት የነበረ ገቢ ላይ እንዲመለሱ ለማድረግ ማስቻል ችለዋል።
የአበባ ምርትና የአበባ የውጭ ንግድ በተለይ በመንግስት የቀድሞ የ growth and transformation ይሄ የእድገትና ትራንስፎርሜሽን እቅዶች የሚባሉት የሁለቱ ዙር ላይ በጣም ከፍተኛ ትኩረት አግኝቶ የነበረው ደግሞ በጣም ብዙ የውጭ ምንዛሬ ለኢትዮጵያ ያመጣል ተብሎ ታስበው ከተለዩት ዘርፎች ልክ እንደ ቡናና እንደ ሌሎቹ የምርቶች ውስጥ ነበረ።
Transformation።
እና እቅዱም በ2020 ዘርፉ $1 ቢሊዮን ወደ ኢትዮጵያ ያመጣል በውጭ ንግድ ተብሎ የታሰበ ነበር። እና በተለያዩ ጊዜ የተለያዩ የፖሊሲ ወይ ደግሞ የህግ ለውጦች፣ ድጋፎች ሲደረጉለት የነበረ ዘርፍ ነው። ለምሳሌ አንድ በተለይ ከውጭ የሚመጡ ባለሀብቶችን ለመሳብ የሊዝ ዋጋ በጣም ከፍተኛ ቅናሽ ተደርጎ ነበረ። በፊት በከተማ ውስጥ በ square meter ወይ ደግሞ በካሬ ሜትር 42 ብር፣ ገጠራማ ቦታዎች ላይ ወደ ከተማ አካባቢ ደግሞ 69 ብር ነበረ የሚከፈለው። በኋላ ግን የተቀየረው 1 ብር ገጠሮች ላይ በካሬ ሜትር፣ ወደ ከተማ አካባቢ ደግሞ 2 ብር አድርጎ ቀንሶላቸው ነበረ መንግስት። ወደ 7,000 የሚሆን ሄክታር መሬት ደግሞ አበባ አልሚዎች እንዲወስዱ ለውጭ ባለሀብቶች 30% ከልማት ባንክ ብድር ማመቻቸት፣ የሀገር ውስጥ ባለሀብቶች ከሆኑ ደግሞ ከ15 እስከ 25% ራሳቸው ማምጣት ከቻሉ የመስሪያ ካፒታላቸውን ከ85 እስከ 75% ያለውን ደግሞ ልማት ባንክ እንዲሸፍንላቸው የኢትዮጵያ መንግስት አመቻችቶ ነበረ። የዛን ጊዜ ራሱ የአበባ ዘርፍን የሚቆጣጠር ወይ ደግሞ oversee የሚያደርግ ኤጀንሲ ተቋቁሞ ነበር። አሁን በእርግጥ ፈርሷል ያ ድርጅት። እና ዓላማው የነበረው ኢትዮጵያ ወደ 12,500 ሄክታር መሬት ለአበባ የሚውል መሬት አላት ተብሎ ይታሰባል። ግን በትክክል የምትጠቀመው ሀገሪቱ 11% ብቻ ነበረ። በጣም ትንሽ መሬት እና ያንን ቁጥር ማሳደግ ነበረ የመንግስት ዋና ዓላማው። ከዛም ተነስቶ ከፍተኛ የሆነ የውጭ ምንዛሬ ወደ ሀገር ውስጥ ማስገባትና በውጭ ምንዛሬ እጥረት የሚታወቅን ኢኮኖሚ በተወሰነ መልኩ መደገፍ ነበረ የመንግስት እቅድ። ነገር ግን እነዚህ ነገሮች ሁላ ተደርገው ትዝ የሚላችሁ ከሆነ ከ2014 እስከ 16 የነበረው ኢትዮጵያ ውስጥ የነበረው አለመረጋጋት በጣም ከጎዳቸው ኢንቨስትመንቶች ወይ ድርጅቶች ወይ ዘርፎች አንዱ የአበባ ነበረ። በ2015 ብቻ በነበረው ረብሻ 40 የሚሆኑ የአበባ እርሻዎች ተቃጥለዋል ወይ ተቆርጠዋል ወይ ከጥቅም ውጪ ሆነው በተለይ የውጭ ባለሀብቶች እንደ ኮንዶር ፋርምስ አይነት ወደ ባህር ዳር የነበረ የአበባ እርሻ ባለቤቶቹ ጥለውት ሄደዋል። ምክንያቱም እዳው ነው የተረፋቸው። ሙሉ ለሙሉ ነበረ በረብሻው ጊዜ የተቃጠለው የጠፋውና በተለይ ዝዋይ አካባቢ ያሉ እንደ ትልልቅ እንደ ሼር ኢትዮጵያ አይነት ትልልቅ የአበባ እርሻዎች ላይ ከፍተኛ ጉዳት ይደርስ ነበረ እና በጣም ብዙ ሲደገፍ የኖረ የአበባ ዘርፍ በረብሻው ምክንያት ተመልሶ ጠፋ፣ or ብዙዎቹ ጉዳት ደረሰባቸው። ያንን ለማካካስ ደግሞ ከእንደገና እንደ አዲስ መንግስት እርዳታ እያደረገላቸው እያለ ነው ከእንደገና የኮሮና ተህዋሲ ወረርሽኝ ወደ ኢትዮጵያ የገባው። ከዛ በፊት የነበረው አመት ላይ ትዝ ካላችሁ አንድ ጊዜ ልክ የ Valentine's Day ከመድረሱ በፊት ወደ አዲስ አበባ የሚመጡ መንገዶች ይዘጉ በሚል በረብሻ ምክንያት የቀኑ የዕለቱ ዕለት ወይ ደግሞ በዋዜማው መንገዶች ተዘግተው ነበር ወደ አዲስ አበባ የሚገባው እና ብዙ የአበባ ምርት የጫኑ ወደ ውጭ ሀገር ኤክስፖርት ሊደረግ ጭነው የነበሩ መኪኖች ከአዲስ አበባ ውጭ ቆመው ቀኑ እንዲያልፋቸው ሆኖ ብዙ አምራቾች ወደ ውጭ መላክ ሳይችሉ፣ በእርግጥ ባህር ዳር አካባቢ ያሉት የዛኔ ትዕዛዝ የነበረውን ለመሸፈን ባህር ዳር አካባቢ ያሉ የአበባ farm ኦች በአየር ወይ ደግሞ በኢትዮጵያ አየር መንገድ direct flight ወይ ደግሞ ቀጥታ በረራ እንዲደረግ ተደርጎ ወደ ውጭ ኤክስፖርት ተደርጎ የዛን አመት somehow በተወሰነ መልኩ ብዙ ትዕዛዞች ሳይሰረዙ ወደ ውጭ ኤክስፖርት ለመደረግ ችሎ ነበረ። የዛ አመት ብዙ በተለይ ከዝዋይና ወደ ኦሮሚያ ክልል ያሉ የአበባ አምራች ድርጅቶች ወይ ባለሀብቶች ሳይጠቀሙት አልፈውታል። ከእንደገና የባለፈው አመት ደግሞ ቅድም ማያ እንዳለችው ብዙ ሀገር ላይ ተዘግቶ ነበር። Lockdown ወይ ደግሞ እንቅስቃሴዎች ታግደው ስለነበረ የ Valentine's Day መላክ የነበረባቸውን አበባ አላኩም። እና ትዝ ካላችሁ የዛኔ ስንጽፍ አንድ የጎበኘነው የአበባ እርሻ ላይ ሙሉ ለሙሉ አበባው፣ ምክንያቱም ቀኑ ከደረሰ መቆረጥ አለበት፣ ቆይቶ ማሳለፍ አይቻልም ወይ ተቆርጦ የሚቀመጥበት ሁኔታ ስለሌለ ቆርጠው ሙሉ ለሙሉ አቃጥለውት ወይ ደግሞ ያስወግዱት ነበር። እና ብዙዎቹ የባለፈው አመት ለ Valentine's Day ስራቸው የሚያገግምበት ወቅት ብዙ ጊዜ ወይ ደግሞ ብዙ sales ኣቸው ወይ ሽያጫቸው የሚጨምረው የ Valentine's ቀን ሲደርስ ነበር። አምናም ብዙዎቹ ተጎድተው ነበር። ዘንድሮ ግን በተወሰነ መልኩ ትንሽም ቢሆን ያገገመበት ወቅት ነው። ምክንያቱም ብዙ in fact አሁንም Europe ውስጥ የተዘጉ ወይ ደግሞ lockdown ያላቸው ሀገሮች አሉ። ግን በተወሰነ መልኩ የትዕዛዝ እንደጨመረ እና አንዳንዶቹ እስከ 20% የሚሆኑ በመደበኛ ቀን ከሚሸጡት ሽያጭ በተወሰነ መልኩ ጭማሪ እንዳሳየ ለመረዳት ችለናል። ዝግ እንኳን ቢሆን አገር ውስጥ ያለው ደግሞ የተጠቃሚ ቁጥር እየጨመረ እንደሆነ ቅድም ማያ እንዳለችው፣ በእርግጥ ኢትዮጵያ ውስጥ እንደዛ አይነት ባህል የለም። ግን ከቀናት ወይ ደግሞ ከአመታት ወዲህ ኢትዮጵያ ውስጥ ያሉ ሰዎችም በጣም ሆቴሎች ራሱ special package ያዘጋጃሉ ለእንደዚህ አይነት ቀን ለማክበር። ሱቆች ላይ ወይ ደግሞ የልብስ መሸጫ ሱቆች ላይ ካያችሁ ብዙ አበቦች ይኖራሉ። ቀያይ ነገር፣ የደመቀ ነገር እናያለን እና የሀገር ውስጥም አቅርቦትና ፍላጎት እየጨመረ እንደሆነ መረዳት ችለናል። Think ማያ እዚህ ላይ የሚጨምረው ነገር አለሽ መሰለኝ።
ከተማውም ላይም ከምናስተውላቸው ነገሮችን በተጨማሪም ይህንን ነገር ማስተዋል የምንችልበት ሽያጭ ላይ ነው። አሁን አንድ እልልታ ዲኮር maybe ብዙ ሰዎችም ከተማው ላይ ሊያዩት ይችላል። ሶስት ቅርንጫፎች አሉት። ከ10 ዓመት በላይ እዚህ ንግድ ላይ ወይም decor ላይ የቆየ ኩባንያ ነው እና እነሱ ከሽያጫቸው ራሱ ተነስተው Valentine's ላይ ወይም የፍቅረኞች ቀን ላይ ያለውን ለውጥ አስተውለውታል። አሁን ለምሳሌ የዛሬ 3 ዓመት አካባቢ ወደ 5,000 አበባዎችን ይሸጡ ነበረ፣ የዚህን ሰሞን ማለት ነው።
በፍሬ ማለት ነው።
5,000 ፍሬዎችን። በእነሱ በኩል ያለው ሽያጭ ከጥቂት ዓመታት በፊት ወደ 5,000 አካባቢ እንደሚደርስ እዚህ ቀን ወይም Valentine's Day አካባቢ፣ ከዛ ግን ቀስ በቀስ እየጨመረና እየጨመረ ወደ 10,000፣ በርካታ 10,000ዎች ቁጥር ላይ ደርሰው 2019 ላይ 50,000 ፍሬ አበባዎችን እንደሸጡ ነው የተናገሩት። Of course ያው 2020 ላይ ሲመጣ ነገሮች እዚህም local market ኡ ላይም ወይም የአገር ውስጥ ገበያም ላይ በጣም ተቀዛቅዞ ስለነበር እሱን እንደ ለማነጻጸር ይከብዳል። ግን በጣም እያደገ እንደመጣና እዚህም ሀገር ውስጥ ቀስ በቀስ ትልቅ የገበያ እድል እያገኘ እንደመጣ እንደ ውጭ ሀገሮች።
የኢትዮጵያ ውስጥ እየተከፈተ ያለው ገበያ በቦታዎች የምናያለን። አሁን አንዳንድ ቦታዎች ላይ ወደ የጠቀሳቸው ቦታዎች አሉ፣ expert ኡ የጠቀሳቸው ቦታዎች አሉ። ወደ ዝዋይ፣ ወደ አዳማ፣ ናዝሬት አካባቢ በጣም ብዙ እንደዚህ የሚሸጡ አሉ፣ አበባ ሻጮች አሉ በየቦታው። እና ይሄም የምናይበት ምክንያት አንዱ የሰው disposable income ወይም ደግሞ የገቢ መጠኑ እያደገ ሲሄድ እንደዚህ እንደዚህ አይነት ከውጭ የሚመጡ ባህሎችን adapt እያደረገ መሄዱ ስለማይቀር ከዛ ጋር የተያያዘ ግንኙነት እንዳለው ነው የሚናገሩት። እና ይሄ ደግሞ ወደፊትም እንደ እልልታ እንደነበራቸው experience ም እያደገ የሚሄድ ነገር ነው። እና ለዚህም ደግሞ የሀገር ውስጥ ፍላጎትን በደንብ ምን ያህል volume ነው የሚፈለገው፣ ምን አይነት አበባዎች ናቸው፣ ከዛ ምን ያህል volume ነው የሚፈለገው የሚለውን በደንብ ጥናት ተሰርቶበት ከዛ ለሱ ፍላጎት የሚመጥን አቅርቦት ወደዛ መኬድ መቻል አለበት ነው ያሉ የሚያመለክቱት expert ኦቹ። የ international market ኡን ግን አሁን እዚህ ሀገር ውስጥ ያለው የመንግስት እርዳታም እንዳለ ሆኖ ልክ እንደ ኮቪድ አይነት የዓለም ኢኮኖሚ እስኪረጋጋ ድረስ ከመጠበቅ ወዲህ ብዙም ያው ማድረግ የሚችላቸው ነገሮች አሉ መንግስት። ግን ከዛ ባለፈ እንዴትም ብሎ የተለያዩ እርዳታዎችን መንግስት እያደረገላቸው ማለፍ እንዲችሉ ነው የሚያመለክቱት።